ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቶቱ ተከታታዮቼ ዜናዎችን ይዤላችሁ መጥቻለሁ፣ እንደሚከተለው አቀርባለሁ። በኢራን ባሎቻቸውን ገድለዋል የተባሉ ሶስቱ ሴቶች በአንድ ቀን በሞት ተቀጡ። የኢራን ባለስልጣናት ባሎቻቸውን በመግደል የተወነጀሉ ሶስቱ ሴቶች ረቡዕ ዕለት በሞት መቀጣታቸውን የሰብአዊ መብት በጎ አድራጎት ድርጅት አሳወቀ። የኢራን የሰብአዊ መብት ቡድን እንደገለጸው ሶስቱ ሴቶች ባለፈው ሳምንት ብቻ ከተገደሉት 32 ሰዎች መካከል ናቸው። ከተገደሉት መካከል ያለ ዕድሜዋ በ15 ዓመቷ ያገባችውን ባል በመግደል ወንጀል የተፈረደባት ሴትም ትገኝበታለች። ባለስልጣናቱ የሞት ቅጣት በከፍተኛ ሁኔታ አጠናክረዋል ቀጥለዋል ተብሎ ይታመናል። በዚህም ካለፈው ዓመት በእጥፍ የሚበልጥ ሰዎች ገድለዋል። የመብት ተሟጋቾቹ እንደዘገቡት ኢራን ከየትኛውም ሀገር በበለጠ ብዙ ሴቶችን ትገድላለች። ከእነዚህም መካከል አብዛኛዎቹ ባሎቻቸውን በመግደል ጥፋተኛ ሆነው ተገኝተዋል ተብለው ይታሰባል። የኢራን የሰብአዊ መብት ተሟጋች ቡድን ረቡዕ ዕለት እንዳስታወቀው ያለ ዕድሜዋ ያገባችው ሶሂላ አባዲ እስር ቤት ውስጥ ነው በስቅለት የተቀጣችው። ሶሂላ ከ10 ዓመት በፊት በ15 ዓመቷ ያገባች ሲሆን ባሏን ገድላለች በሚል ነው ፍርድ የተላለፈባት። የቅጣት ውሳኔን ያስተላለፈው ፍርድ ቤት ግድያውን የተፈጸመበትን ምክንያት የቤተሰብ አለመግባባት ነው ሲል አሳውቋል። ረቡዕ ዕለት ከተገደሉት ሌሎችም ሁለት ሴቶች በተመሳሳይ ባሎቻቸውን በመግደል ወንጀል ተከሰው ቅጣት ተፈርዶባቸዋል ሲል ቡድኑ ገልጿል። አንቂዎቹ እንደሚሉት ብዙዎቹ ምክንያቶች የቤት ውስጥ አለመግባባትን ቢያካትትም የኢራን ፍርድ ቤቶች ይህንን ግምት ውስጥ አያስገቡም። የኢራን ባለስልጣናት የተፈጸሙትን የሞት ፍርድ ውሳኔዎች በይፋ ስለማያሳውቁ ትክክለኛውን አሃዝ አይገኝም። በሚያዝያ ወር በሁለት የመብት ተሟጋች ቡድኖች የታተመው ጥናት እንደሚያሳየው ባለፈው ዓመት ኢራን ውስጥ ከተፈጸሙት የሞት ፍርዶች 16.5 በመቶዎቹ ብቻ ይፋ ሆነዋል። በዚህ ዓመት የወጡ መረጃዎች ደግሞ የሞት ቅጣት ቁጥር ከፍ ማለቱን ገልጸዋል። ኢራንን በቅርብ ወራት ውስጥ አሰቃቂ የሞት ቅጣት ፈጽማለች በማለት የሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በዚህ ሳምንት ከሷል። በ2022 የመጀመሪያዎቹ 6 ወራት ከ250 በላይ ሰዎችን ግድያ ተፈጽሞባቸዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በእጥፍ ይበልጣል። የአምነስቲ ኢንተርናሽናል ምክትል ዳይሬክተር የሆኑት ዲያና ኤልታሃዊ የመንግስት አካላት በመላው አገሪቱ በሕይወት የመኖር መብት ላይ አስጸያፊ ግድያዎች እየፈጸመ ነው ብለዋል። ጥፋተኛ ተብለው ከተፈረደባቸው መካከል የተወሰኑትን በጅምላ በሞት እንዲቀጡ ማድረጉን የመብት ቡድን ዘግቧል። ሰኔ 6 ከአንድ እስር ቤት በደርዘን የሚቆጠሩ ሰዎችን በሞት ተቀጥተዋል። ሰኔ 15 በሌላ እስር ቤት በተመሳሳይ በደርዘን የሚቆጠሩ ግለሰቦች የሞት ፍርድ ተፈጻሚ ሆኖባቸዋል። በዚህ ቁጥር ውስጥ የአናሳ ጎሳ አባላት ትልቅ ድርሻ አላቸው። የባልቺ ጎሳ አባላት ከኢራን አጠቃላይ ሕዝብ 5% ያህሉ ድርሻ ይይዛሉ። በአምነስቲ ኢንተርናሽናል ከሚታመነው እና በዚህም ዓመት ተገድለዋል ተብለው ከሚገመቱት አራት ሰዎች ከአንድ በላይ የሚሆኑት የዚህ ብሔረሰብ አባላት ናቸው። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ተወያዩ። አቶ ደመቀ ለልዩ መልእክተኛው መንግስት ዘላቂ ሰላም እንዲሰፍን እየወሰዳቸው ያሉ እርምጃዎችን ገልጾላቸዋል። በአፍሪካ ህብረት መሪነት በናይጄሪያ የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆ አማካኝነት ለተጀመረው የሰላም ጥረት መንግስት ቁርጠኛ ነውም ብለዋል። መንግስት ለሰላም ድርድሩ ያለው ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱንም አቶ ደመቀ መኮንን ገልጿል። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትሩ የተኩስ አቁም ስምምነት፣ ያልተገደበ ሰብአዊ እርዳታ ተደራሽነት እና ሰብአዊ መብትን ጥሰት የፈጸሙ አካላት ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክሮ እንደሚቀጥሉም ለልዩ መልእክተኛው አስረድተዋል። መንግስት ለሰላም ድርድር ሙሉ ቁርጠኝነቱን እያሳየ ባለበት ወቅት ህወሓት ቡድን በተቃራኒው እያሳዩ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር መሆኑን ዓለም አቀፍ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባልም ነው ያሉት። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በበኩላቸው ዘላቂ ሰላም ለማምጣት መንግስት እየወሰዳቸው ያሉ እርምጃዎች አድንቀዋል። የሰብአዊ እርዳታ ተደራሽነት ላይ እየታየ ያለው ለውጥ አበረታች መሆኑን በውይይታቸውም መግለጻቸው ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። ሌላኛው መረጃችን የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሀጂ ኢብራሂም በውጭ ጉዳይ ሚኒስቴር የሚመራው ልዑካን ለስራ ጉብኝት ጅማ ከተማ ገባ። በክብርት በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እና የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የሚመራው የልዑካን ቡድን ለስራ ጉብኝት ጅማ ከተማ ገብቷል። በውቢቷ ጅማ አባጅፋር ኤርፖርት ሲደርሱ የጅማ ከተማ ከንቲባ አቶ ነጂብ አባራያ፣ የሃይማኖት አባቶች ደማቅ አቀባበል አድርጎላቸዋል። የልዑካን ቡድኑ የውጭ ጉዳይ ሚኒስቴር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል የተከበሩ አምባሳደር ዲና ሙፍቲ እና የዲያስፖራ አገልግሎት ምክር ቤት ዳይሬክተር ዶክተር ሙሐመድ እድሪስ ይገኙበታል።